ፈልገው ነው ማለት ምን ያህል እንደተሰማት በቃል እንድገልጽልኝ ነው ፈልገው። አሳያቸው፣ አሳያቸው፣ ማርያምን አሳያቸው። ጀርባውንም አሳያቸው።
Sorry ይላል ጀርባው። ያመጣች የትኛውም ነገር ቦታ ሊኖረን ይገባል እና እቺ እንቁላል ለእኔ በጣም በጣም
ከከም ዝሓልዮት ዝነበረ ትምሞ ክብል ልቢ ገይረ።
እግዚአብሔርን በቃ ተው እረፍ።
ምንም ነገር ብትሰሩ ሩታን መድረስ አትችሉም። ምድረ እንቅልፋ ሙላ አናቃችሁም እንዴ? ከሩታ በፊት ሩታ ከመጣች በኋላ እኮ ነው ቡታጀራ ዩቱበሮች ነቃ ያላችሁት። አለባበስ ብትሉ፣ ንግግር ብትሉ፣ ትወና ብትሉ ሩታ ናት ያስተማረቻችሁ። በሩታ ነው የተማራችሁት። ይህንንም እኮ ልትኪዱ ነው ማለት ነው። እኛ እኮ እናውቃችኋለን የዛሬ 3 አመት ምናምን አካባቢ እና ዩቱብ እንዴት እንደነበራችሁ ሩታ ከመጣች በኋላ ነው የአዳሚ አጠቃላይ YouTuber ሸንቀጥ ሸንቀጥ ያለው። ምክንያቱም እሷ እየመረች ስለሆነ እናንተ እየተከተላችሁ፣ እሷ እኮ መሪ ናት። ሁላችሁንም ሰብስባ ነው የምትመራችሁ። የኔ መሪ ማለት ነው ሩታዬ፣ የኔ ጠንበለል። እኔ ፍቅርን ጠልቻት አይደለም በነገራችን ላይ ማለት ነው። ነገር ግን ሩታዬ ለእኔ አንደኛ ናት። የምር ነው፣ ትችላለች ሁሉ ነገር። ውሸት ራሱ ያምርባታል። አንዳንድ ሰው ውሸት ትወና ራሱ ሲተውን ምንም ነገር አያምርበትም። ትችላለች፣ ብቃቱ አላት። ውሸቷን እየደገፍኩ አይደለም፣ ግን መስራት ትችላለች፣ ሰውን ማሳመን ትችላለች። ይህም አንድ ነገር። አሁን እኮ አዳሚ እውነት መስሎሽ ፍቅር ጋር የሄደ መስሏችኋል። እየተወኑ ነው እንጂ አብርሽና ሩታ ከትላንትና ወዳ ሆቴል ላይ አንድ ላይ ነበሩ። ዳኒ ማለት ነው። አስረግጬ ነው የምነግራችሁ ማለት ነው። ስለዚህ ፍቅርና አብርሽ ሌላ አዲስ ትወና ጀምረዋሉ እንጂ ከሩታ ጋር ተለያይቶ አይደለም። ሩታን ደግሞ ለማሸማቀቅ የምትሞክሩ ሰዎች ማለት ነው። ማለቴ የፍቅር ሀላል ነው፣ የሩታ ሀራም ነው እንዴ? ፍቅር እስከ ህፃንነት አይደል እንዴ አብርሽን ያፈቀረችው? አፍቅራው አይደል እንዴ አሁን እንደዚህ የምትሆነው? ፉፉንስ አሁን አፍቅራው የለ እንዴ? የሩታን ለምንድን ነው ሀራም የምታረጉባት? ለራሳችሁ እኮ እያፈቀራችሁ እየተጀናጀናችሁ የሩታን ሀራም ታረጋላችሁ፣ የእናንተን ደግሞ ሀላል ታረጋላችሁ። ኧረ እፈሩ፣ የምር እፈሩ። ልጅቷን ለማሸማቀቅ ወደ ታች ልጅቷ ደግሞ ሩታ ደግሞ መስሚያዋም ጥጥ ነው፣ ምንም አሰማችሁም። እሷ focus የምታደርገው ስራዋ ላይ ብቻ ነው። السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ጓ ብዬ ነው የመጣሁት። ያ ምንድነው comment በጣም ያስጠላ comment አንብቤ ነው። ያንን comment ራሱ እኔ ከአፌ ሊወጣ አልፈልግም፣ ቃሉን አልጠቀመውም። ሩታን የማይሏን ነገር በቃ ሩታን የማይሏን ነገር ሩታን ሀራም ተጠቃሚ አድርጎ ፍቅርን ደግሞ ሀላል ተጠቃሚ እያረጋችሁ የሆነ ትክክል እንኳን ለህሊናችሁ ማለት ነው ትክክለኛ አስተሳሰብ የሌላችሁ ማለት ነው። እኔ ፍቅርንም ጠልቻት አይደለም ወይ ሩታን ስለወደድኳት አይደለም፣ ግን እንደ እውነቱ ማለት ነው በተለይ ሌላ እምነቶች አላቅም፣ ግን አሁን እነ አይሻ እነ ፋጡማ እነ ሰሚራ ስማችሁን ቀይራችሁ ይሁን አላሁ አለም፣ ግን ማለት ነው እናንተ ሙስሊም ከሆናችሁ የሩታን ሀራም የፍቅርን ሀላል አርጋችሁ comment ምጽፉ ሰዎች ስላየው ነው። ሩታን ቤት፣ ፍቅርን ቤት፣ አብርሽን ቤት ተደጋጋሚ comment ስላየው ነው ማለት ነው። ቆይ ልንገራችሁ፣ ፍቅር ከፉፉ ጋር ምትጃጃለው ሀላል አድርጋችሁ ነው የምታስቡት? ፍቅር ከዚህ በፊት ከአብርሽ ጋር ያሳለፈችውን ነገር ሀላል አድርጋችሁ ነው የምታስቡት? ሩታ አሁን ለምታሳልፈው ነገር ለምንድን ነው ሀራም የምታረጉባት? ሁለቱም እኮ በአንድ life ላይ ነው እየሄዱ ያሉት፣ ማለትም በፍቅር ማለት ነው። እኔ ስለሌላ ነገር አላውቅም፣ ግን እንደ እስልምና ዝም ብላችሁ ስማችሁ ሙስሊም ስለሆነ ነው comment ምጽፉ ሰዎች ይህንን እየተናገርኩ ያለሁት ማለት ነው። ማለት እንደ እስኪ ትንሽ እውነት የሚባል ህሊና የሚባል ነገር የላችሁም እንዴ? እሷም ሀራም ነው የምትሰራው፣ እሷም ሀራም ነው የምትሰራው። ገባችሁ አይደል? እሷም ፍቅር አለም ላይ ነው ያለችው፣ ሩታም ፍቅር። እንደውም ሩታ ሽማግሌ ተልኳል፣ ትዳር በቃ ትዳሯን መስርታለች። ፍቅር ግን ከአብርሽ ከዛ በፊት ያሳለፈችው ሀላል ነው ለእናንተ።
ኧረ ተው። ወይም ደግሞ እናንተ አሁን በፍቅር የምታሳልፉ ከሆነ የእናንተ በፍቅር ማሳለፍ ሚዲያ ላይ ስላልወጣ ነው እንጂ አብዛኛው ሰው ፍቅረኛ chick ምናምን ብሎ እያሳለፈ ነው ያለው፣ እኛ እንደምናውቀው የ chat ምናምን እያደረጉ ማለት ነው። እናንተም እዛ ውስጥ እኮ ልትኖሩ ትችላላችሁ። ግን የሩታ ለምንድን ነው ጎልቶ የሚወጣው? በቃ ሩታ የምትሰራው ነገር ትንሽ ስለምትበልጣችሁ ነው፣ ስለምትቀኑ ነው። ትንሽ ነገር ስትሰራ ስህተት አጉልታችሁ የምታወጡት ነገር በቃ እንደ ብዙ አርቲስቶች እኮ ብዙ ሰዎች ያለ ሽማግሌ ሳይላክ ምንም አብሮ እየኖሩ ነው ያሉት። ለምንድን ነው እነዛን ሄዳችሁ comment ላይ እንደዚህ ነገር እኮ እንደዚህ ነው ብላችሁ አጽፉ? የምር እኔ ስድባችሁ ስላስጠላኝ ነው ይህንን ነገር ይዤ የመጣሁት። ማለት እናንተ ስለተጠቀማችሁት እኔ አልጠቀመውም። በቃ ንግግሩ በጣም በጣም አይደል? የምር እኔ አንዳንድ ቀን ማለት ምን አይነት ሰዎች ናችሁ ነው ብዬ የሆነ አፈጣጠራችሁ እንዴት ነው ብዬ እስከ ማስብ ድረስ ነው መደርሰው። እና ሩታ እኮ እንዲህ ናት፣ ሩታ እኮ እንዲህ ናት፣ ሩታ እኮ እንዲህ ናት ብላችሁ የምታስቡ ሰዎች ስንት አርቲስቶች ሳይጋቡ ወልዶ የሚኖሩ አሉ። እንዴ ያንን ነገር understand ማድረግ አለባችሁ። ሙሳ ጋ ብቻ focus ማድረግ እቲ እሷም እንደ ማንኛውም ሰው እኮ ነው እየኖረች ያለችው። እንዴ በቃ ልጅቷን ተዋት እንዴ። በቃ አብርሽ አሁን እውነት እውነት አሁን ለእናንተ እውነት መስሏችኋል እኮ አብርሽ በቃ ፍቅር ጋር የተመለሰ ምናምን። የምሬን ነው የምላችሁ። አብርሽን የፈለገ ነገር ፍቅር ብታረገው ፍቅር ጋር አይመለስም። ምክንያቱም ሩታዬ ብዙ ለውጥ አሳይተዋለች። እንዲ አዳሜ እኮ ሩታ ከመጣች በኋላ እኮ ነው ሰው የሆነው ማለት ነው። ቡታጀራው ዩቱበሮች አጠቃላይ ማለት ነው። ከሩታ በፊት እኮ ሁላችሁንም እናውቃችኋለን። እንዴ ሩታ ናት እኮ ሁላችሁንም እየመረች ያለችው። ከሩታ በኋላ ነው ሁላችሁም መታችሁ። አሁን ሩታ በምትሰራው እንትን ነው ኮርጃችሁ ኮርጃችሁ እየሰራችሁ ያላችሁት። የተለየ ነገር ምን ሰራችሁ? ምን ሰራችሁ? ከዚያ በፊት እኛ የምናውቀው ለምለምን ነው። እና በቃ አለባበስ ብትሉ፣ ንግግር ብትሉ፣ ሁሉ ነገር አቋሟ፣ ትወና ብትሉ፣ ሁሉ ነገር በቃ ሁሉ ነገሯ የሚመች። አሁን እኮ ሩታዬን የምትሰድቡ ሰዎች ራሱ ግርም ነው የምትሉኝ። እኔ የሆነ ነገሯ ያናደኛል። ያ የሚያናደኝ ምንድን ነው? ትወና ላይ ለእሷ መጥፎ part ስለሚሰጣት አሁን ዳኒ ጋር በቃ መሄዷ፣ ያቺ ሜሪ ጋር መሄዷ ያንን part ባይሰጧት ደስ ላይ ነበር። ግን ይህን ነገር ስትቀበል ትንሽ እሷን በሰዎች እንድጠላ ያደርጋታል እንጂ ትችላለች። እናንተና ቅጥል በሉ ደግሞ እኮ በጎች ምናምን ትላላችሁ። ያቡጓ ምንድን ነው የሚባለው? አስተግፍር እኔንም ስድብ እያስለመዳችሁኝ ነው። አለኩል ሀል ሰላም ሁሉልኝ። ሩታዬ ወደፊት፣ አብርሽ ወደፊት። ፍቅር ግን የለም የለም፣ ውሸት ነው።